ጸጉሬን መንከባከብ ከጀመርኩኝ በጣም ጥቂት ቀናቶች ነው። ቪዲዮዎች ማየት ትችላላችሁ ቤተሰብ፣ ምን ያህል ጸጉሬ ደግሞ ወዙ እየተመለሰ ጤናማ እየሆነ እየመጣ እንዳለ ማየት ትችላላችሁ።
አስጥልን ቤተሰብ፣ እንዴት ናችሁ? ደህና ነኝ እኔ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁትኝ የጸጉር ውህድ በነጭ ሽንኩርት፣ በቀይ ሽንኩርት፣ በቅርንፉድ እንዲሁም በተልባና በአብሽ የሚሰራ ይዤላችሁ መጥቻለሁ። ለጸጉር ማለስለሻ እንዲሁም ደግሞ ለጸጉር ፈጣን እድገት የሚጠቅመንን ነገር ይዤላችሁ መጥቻለሁ። ሁላችሁም ይሄ ቪዲዮ እንዳያመልጣችሁ። ይሄ ቪዲዮ የደረሳችሁ ሰዎች እድለኛ ናችሁ። በአጭር ጊዜ ጸጉራችሁ ላይ ለውጥ ማየት ከፈለጋችሁ በጣም ብዙ አይነት የቅባት ድርድርሾችን መግዛት ሳይሆን በቤታችን ውስጥ እንዴት አድርገን ገዝተን ባስቀመጥናቸው ወይም ግዴታ ለቤታችን የሚያስፈልጉ ግብአቶች የተገዙትን እነሱን ተጠቅመን እንዴት ቤታችን ውስጥ መስራት እንደምንችል ነው ዛሬ የማሳያችሁ። ተከታተሉ። ቪዲዮ like በማድረግ ጀምሩ። እስከ ቪዲዮ ፍጻሜ ቆይታችሁ ከኔ ጋር ይሁን። በአንድ ወር ባልሞላ ጊዜ ውስጥ ትልቅ ለውጥ ጸጉራችሁ ላይ እንደምታዩና እንደምታመሰግኑኝ ተስፋ አደርጋለሁ። ሰሞኑን በተልባ ላይ የሰራሁት ቅባት ነበረ። ሁላችሁም ያንን treatment ወዳችሁታል። ይሄንንም ደግሞ ለራሴ ተጠቅሜበት የጠቀመኝን ነገር ለእናንተ share ላደርጋችሁ መጥቻለሁ። እዚህ ጋር ጽዳትና እንዲሁም ለጸጉር ፈጣን እድገት፣ ፊት ለፊቱ የተጎዳ ካለ እንዲሁም አዳዲስ ጸጉሮች እንዲያበቅልና ጸጉራችን እንዳይረግፍ ከሚያደርገው አንዱ ነው። በብዙ ቫይታሚን የበለጸገው እዚህ ጋር ደግሞ አብሽ ነው። አብሽ 2 የሻይ ማንኪያ አድርግበታለሁ። እዚህ ጋር ደግሞ ተልባ አለኝ። ተልባም 2 አደርግበታለሁ። እንትን ምንድነው? አዎ፣ ምንድነው የረሳሁት እላለሁ። ጥቁር አዝሙድ ጥቁር አዝሙድ 1 ማንኪያ፣ እሱን አንድ ከግማሽ ላድርገው። ጥቁር አዝሙድ ለጸጉራችን ማለስለሻ፣ ለጸጉራችን ጥቁረትና አሪፍ የሆነ የጸጉር color እንዲኖረንና ቆዳችን ጤናማ እንዲሆን ለብዙ የቅባት አይነቶች የሚሰራበት ነው ጥቁር አዝሙድ። እነዚህ በሙሉ አንድ ላይ አድርገን እጅግ በጣም በቫይታሚን የበለጸጉና ለቆዳችን ለጸጉራችን ፈጣን እድገት የሚጠቅሙ ነገሮች ናቸው። እነዚህ እንደምታዩት ቅርንፉድ አለ፣ አብሽ አለ፣ ጥቁር አዝሙድ አለ፣ ተልባ አለ። እዚህ ጋር ደግሞ የከተፍኩት ቀይ ሽንኩርትና ነጭ ሽንኩርት አለ። አንድ ላይ ወደ እቃችን እናደርጋለን። እስከ መጨረሻው ቪዲዮ like እያደረጋችሁ ተከታተሉ። ለሱ ደግሞ የሚያስፈልገን ይሄ ኮኮናት ሳይሆን የወይራ ዘይት ነው። እኔ ወደዚህ ገልብጬው ነው ብያችኋለሁ። ከዚህ በፊትም በተደጋጋሚ የወይራ ዘይት አዘጋጅቻለሁ። የትኛውንም ፈሳሽ ቅባቶች መጠቀም ትችላላችሁ። የከተፍኩትን ሽንኩርት ወደዚህ አደርገዋለሁ። እነዚህንም እንደዛው። የወይራ ዘይቱን የትኛውንም አይነት ቅባቶችን ማድረግ ትችላላችሁ እናንተ። እኔ የማይረጋ ከነዚህ ነገሮች ጠሎ ሊወጣ የሚችል የወይራ ዘይቱን ብቻ አድርጌያለሁ። እናንተ ምስማማችሁን የትኛውንም ፈሳሽ ቅባት አድርጉበት።
ጥቁር አዝሙድ 1 ማንኪያ፣ እዚህ ጋር 3 ፍሬ በትናንሹ ወረጋ ባህር ወይም ደግሞ በእኛ የዛፍ ቅጠል የሚባለውን አዘጋጅቻለሁ። እና እንዲሁም የሽንኩርቱ ሽታ ማጥፊያ ይሆናል። ጥቁር አዝሙዱ፣ አብሹ፣ ተልባው ከስር ገብቷል። ነጭ ሽንኩርቱና ቀይ ሽንኩርቱ ነው ከላይ ያለው። የትኛውንም ጠርሙስ እቃ ከውስጣቸው ያለቀው መጠቀም ትችላላችሁ። ለምሳሌ ይሄ የጅብል ነው። ብቻ ጠርሙስ ነገር ይሁን። ቤተሰብ ቅባቱን እንደዚህ በፎጣ አጥልየዋለሁ። ካሜራ ለመቅረጽ ስላልተመቸኝ እንደዚህ እንትን አድርጌዋለሁ። ውፍረቱን እዩት። ከሁሉም ንጥረ ነገሮች እነዛ ሁሉ በዚህ ላይ እንግዲህ ይገኙበታል ማለት ነው። ጸጉራችንን በአጭር ጊዜ ማሳደግ ከፈለግን እነዚህ ቫይታሚናቶች በሙሉ በቤታችን ውስጥ ሰርተን መጠቀም እንችላለን። ህንዶች እንዲሁም ሌሎች ዜጎች በውድ የሚሸጡልን ቅባቶች ከነዚህ ውህዶች የተሰራ ነውና እኛ ደግሞ ብዙ ጊዜ በሀገራችን ዙሪያ ከሚሰሩት ቪዲዮዎች ይልቅ የባህር ማዶውን መከተልና ቤተሰብ ይሄንን የመሰለ ቅባት እንግዲህ በቤቴ ውስጥ አዘጋጅቻለሁ። ትንሽዬ የተረፈውን ደግሞ እዚህ ላይ አድርጌዋለሁ። ቀድሜ ይሄን እጠቀመዋለሁ። እንግዲህ ይሄው አያችሁ ውፍረቱ እንዴት እንደሚያምር።